ወደ እዮሃ ሚዲያ እንኳን ደህና መጡ። የኢሬቻ በዓልን በተመለከተ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። ከሁሉም በማስቀደም የአማራ ብሔራዊ ንቅናቄ ወንድም ለሆነው የኦሮሞ ሕዝብ እንኳን ለኢሬቻ በዓል በሰላም አደረሳችሁ በማለት መልካም ምኞቱን ይገልጻል። የአማራና የኦሮሞ ሕዝብ ለዘመናት አብሮ የኖረ፣ ክፉ ደጉም በጋራ ያሳለፈ፣ የተጋባ፣ የተዋለደ፣ የተዋሃደ ሕዝብ ነው። ሀቁ ይህ ሆኖ እያለ ባለፉት 50 ዓመታት በኢትዮጵያ የተፈጠሩት ጥራዝ ነጠቅና በአማራ ጥላቻ የሰከሩ ብሔርተኞች የሁለቱን ሕዝቦች ግንኙነት የጨቋኝና የተጨቋኝ አለፍ ሲልም የቅኝ ገዢና ተገዢ አድርገው በማቅረብ በሁለቱ ሕዝቦች መካከል ለዘመናት የዘለቀውን ጠንካራ ትስስር ለማላላት ቢሰሩም ሳይሳካላቸው ቀርቷል። ዛሬም እንደ ትላንቱ የአማራ ሕዝብ ከኦሮሞ ሕዝብ ጋር በጋራ አርሶ፣ ነግዶ፣ ሰርቶ፣ ተጎራብቶ፣ እየተጋባና እየተዋለደ፣ በሀዘን በደስታው እየተገናኘ አብሮ እየኖረ ነው። ከቅርብ ጊዜ ወዲህ ይህ የጨቋኝ ተጨቋኝ ትርክት ስህተት እንደነበረና በኢትዮጵያ የአማራ ብሔር ጨቋኝነት እንዳልነበረ አንዳንድ የኦሮሞ ፖለቲከኞች በአደባባይ እስከ መግለጽ ደርሰዋል። በዚህ አጋጣሚ የአማራ ብሔራዊ ንቅናቄ እንደዚህ ያለ አቋም እያራመዱ ላሉ የኦሮሞ ፖለቲከኞች ያለውን አድናቆትና ክብር መግለጽ ይወዳል። የአማራ ብሔራዊ ንቅናቄ የአማራና የኦሮሞ ሕዝቦች ካላቸው የዘመናት ትስስር መዋሃድ የተነሳ የወደፊት እጣ ፈንታቸው በእጅጉ የተሳሰረ ነው ብሎ ያምናል። የሁለቱ ሕዝቦች ጥቅሞችና ህልሞችም የግድ የሚጋጩ ሳይሆኑ በሰለጠነ፣ በሰከነና ስርዓት ባለው ውይይትና በሰጥቶ መቀበል መርህ በተቃኘ ድርድር ሁለቱም ሕዝቦች አሸናፊና ተጠቃሚ የሚሆኑበት ሰፊ እድል እንዳለ ይገነዘባል። ከዚህ በተቃራኒ በሁለቱ ሕዝቦች መካከል በልሂቃን ቆስቋሽነት ሊፈጠር የሚችል ግጭትና አለመግባባት ለሀገራችንም ሆነ ለቀጠናው አለመረጋጋት በመፍጠር የሁለቱንም ሕዝቦች ሰላም ሊያደፈርስና ከፍተኛ ጉዳት ሊጋብዝ የሚችል እንደሆነም የአማራ ብሔራዊ ንቅናቄ ይረዳል። በዚህ አጋጣሚ የአማራ ብሔራዊ ንቅናቄ ለተራማጅ የኦሮሞ የፖለቲካ ድርጅቶች በሁለቱ ህዝቦች መካከል ሊኖር የሚገባውን ግንኙነት ጥላቻንና ጥርጣሬን ከሚዘሩ አማራ ጠል ኃይሎች እጅ ወጥቶ ወደ ሰለጠነና የሁለቱንም ህዝቦች ተጠቃሚነት ወደሚያረጋግጥ ዘርፈ ብዙ ግንኙነት ማሳደግ አስፈላጊ መሆኑን እየገለጸ፣ የሁለቱ ህዝቦች ልሂቃንና ፖለቲከኞችም የህዝቦቻችንን ታላቅነት ወደሚመጥን ግንኙነት በማሳደግ ረገድ አስተዋጽኦ እንድታደርጉ ማሳሰብ ይወዳል። በድጋሚ መልካም በዓል። የአማራ ብሔራዊ ንቅናቄ አብን፣ መስከረም 23 2012 ዓ.ም፣ አዲስ አበባ ሸዋ።